ሰላም ጤና ይስጥልን ተመልካቾቻችን፣ ከዕለቱ የብሪጅ ሚዲያ ዜናዎች ጋር ዮምዩ አበበ ነኝ። መንግስት ከተሞች እንዲዘምኑ በትኩረት መስራቱን ይቀጥላል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የባህር ዳር ከተማን የመጀመሪያ ዙር የኮሪደር ልማት ስራ መመልከታቸውን በማህበራዊ ትስስር ገጻቸው ያመለከቱት ምክትል ጠቅላይ ሚኒስትሩ የኮሪደር ልማቱ የጣና ዳር ፈርጧ ባህር ዳርን ተጨማሪ ውበት የሚያላብሳት ነው ብለዋል። በተጨማሪም ለነዋሪዎቿ፣ ቱሪስቶችና በተለያዩ ምክንያቶች ወደ ከተማዋ ለሚመጡ እንግዶች የምትመች ከተማ እንደሚያደርጋት ገልጸው በጥቂት ወራት ውስጥ ለማጠናቀቅ የታሰበው የመጀመሪያው ዙር የኮሪደር ልማት ቀን ከሌሊት በትጋት እየተሰራ እንደሚገኝ ጠቁመዋል። የኮሪደር ልማት ስራው በተጀመረው ትጋትና ብርታት ተጠናቆ ለአገልግሎት ክፍት እንደሚሆን ጠቅሰው መንግስት የከተሞች ውበትና የተፈጥሮ ሀብት ጠብቆ እንዲዘምኑና የቱሪስት መስህብነታቸው እንዲጨምር በትኩረት መስራቱን ይቀጥላል ብለዋል። አህጉር አቀፍ የሰላም ኮንፈረንስ በቀጣዩ ሳምንት በአዲስ አበባ ይካሄዳል። አህጉር አቀፍ የሰላም ኮንፈረንስ በቀጣዩ ሳምንት በአዲስ አበባ እንደሚካሄድ የሰላም ሚኒስቴር አስታወቀ። ጉባኤውን አስመልክቶ መግለጫ የሰጡት የሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ ዶክተር ከይረዲን ተዘራ እንዳሉት ኮንፈረንሱ የበለጸገና ሰላማዊ አፍሪካን እንገንባ በሚል መሪ ቃል ህዳር 16ና 17 ይካሄዳል። የሰላም ሚኒስቴር ባዘጋጀው በዚህ ኮንፈረንስ ላይ 22 የአፍሪካ ሀገራት ተሳታፊ እንደሚሆኑ ነው ሚኒስትር ዴኤታው ያስታወቁት። ከእነዚህም መካከል ዘጠኙ በሚኒስትሮች የሚወከሉ ሲሆን አዲስ አበባ ውስጥ የሚገኙ ዲፕሎማቶችና በሰላም ላይ የሚሰሩ መንግስታዊ ያልሆኑ ተቋማት ተካፋይ ይሆናሉ ተብሎ እንደሚጠበቅ ገልጸዋል። የአዲስ አበባ ከተማ የአፍሪካ ስማርት ከተሞች አዋርድ ተሸላሚ ሆናለች። የአዲስ አበባ ከተማ አስተዳደር ባስመዘገበችው አመርቂ ውጤቶች በናይሮቢ በመካሄድ ላይ ባለው የአፍሪካ ስማርት ከተሞች የኢንቨስትመንት ጉባኤ ላይ ተሸላሚ መሆን ችላለች። ከተማ አስተዳደሩ ሽልማቱን ያገኘው በከተማዋ እየተሰራ ባለው የኮሪደር ልማትና ተያያዥ የመሰረተ ልማት ግንባታዎች ከተማዋን ለነዋሪዎቿ ለመኖሪያ ምቹ በማድረግና ተያይዘውን በተተገበረው የአረንጓዴ አሻራ ትግበራ፣ ቴክኖሎጂ ተኮር የመሰረተ ልማት ዝርጋታና አቅርቦት ለነዋሪዎች ያለውን አስተዋጽኦ ጭምር በመለየት የተሰጠ መሆኑ ተመላክቷል። የአዲስ አበባ ከተማ ከሌሎች ስማርት የአፍሪካ ከተሞች ጋር ተወዳድራ ሽልማቱን ከሚወስዱ ሶስት ከተሞች መካከል አንዷ መሆን የቻለች ሲሆን የአዲስ አበባ ከተማ አስተዳደር ከንቲባን በመወከል የተላከው ልዑክ ቡድን ሽልማቱን ተቀብሏል። ሰው ተኮር ስማርት ከተሞች ለትውልድ መገንባት የሚለውን የከተማነት ሀሳብ በከተማይቱ ተግባራዊ በመደረጉ እንዲሁም ዘመናዊና ምቹ ከተማን ለመፍጠር ለአብነትም ለእግረኞች መሄጃና የሞተር አልባ ተሽከርካሪዎች መንገድ ደረጃውን በጠበቀ ቴክኖሎጂ መገንባታቸውን መሰረት በማድረግ መሆኑን በሽልማት ስነስርዓቱ ላይ ተገልጿል። ከዚህ በተጨማሪም በአዲስ አበባ ከተማ ውስጥ ስማርት በቴክኖሎጂ የተደገፉ አገልግሎትና የዘመኑን ቴክኖሎጂ ታሳቢ ያደረጉ መሰረተ ልማት ዝርጋታዎች እንዲሁም ስማርት የነዋሪዎችና የዜጎች ተኮር ከባቢዎች መገንባታቸው ተያይዘው የተፈጠሩ ሰፊ የስራ ዕድል ፈጠራና ብቁና አመቺ ልማት ቴክኖሎጂን የተደገፈ አገልግሎት አሰጣጥ ሂደቶች በመተግበራቸው ከተማይቱ ይህንን ሽልማት እንድታገኝ አድርጓታል ተብሏል። ይህ የአፍሪካ ስማርት ከተሞች የኢንቨስትመንት ጉባኤ በዋናነት በኬንያ መንግስት በናይሮቢ ካውንቲ እና ናይሮቢ በሚገኘው በተመድ የሰዎች ሰፈራ ወይም ዩኤን ሀቢታትና ሌሎች አጋር አካላት በትብብር የተዘጋጀ ሲሆን በዝግጅቱ ላይ የአዲስ አበባ ከተማ አስተዳደር አመራሮች ልዑካን ቡድን እየተሳተፉ ሲገኝ በተመሳሳይ ሁኔታ ከተለያዩ የአፍሪካ ሀገራት የተውጣጡ ሚኒስትሮች፣ ከንቲባዎች፣ የተለያዩ አህጉራዊና ዓለም አቀፋዊ ድርጅቶች ተወካዮች ተሳታፊ መሆን ችለዋል። በናይሮቢ የሚገኘው የኢፌዴሪ ኤምባሲን በመወከል አምባሳደር ደመቀ አጥናፉ በሽልማት ስነስርዓቱ ላይ የተገኙ ሲሆን ቀጣዩን የ2025 ጉባኤም አዲስ አበባ እንድታስተናግድ መመረጧን ከአዲስ አበባ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። የውጭ ዜና። ኢትዮጵያውያንን ጨምሮ የተለያዩ ሀገራት ተዋጊዎች አይኤስ ሶማሊያን እየተቀላቀሉ ነው ተባለ። ዓለም አቀፉ የሽብር ቡድን አይኤስ የሶማሊያ ክንፍ አይኤስ ሶማሊያ የሚቀላቀሉ ሰዎች ቁጥር እየጨመረ መሆኑን የመንግስታቱ ድርጅት የገለጸ ሲሆን ድርጅቱ በቅርቡ ይፋ ባደረገው ሪፖርት በቁጥር አነስተኛ አባላት ያሉት ነገር ግን ተጽዕኖ ከፍተኛ የሆነውን ቡድን የውጭ ሀገር ተዋጊዎች በስፋት የተቀላቀሉት ነው ተብሏል። በሶማሊያ የመንግስታቱ ድርጅት የማዕቀቦች ቁጥጥር ቡድን ያወጣው ሪፖርት አይኤስ ሶማሊያ የአባላቱ ቁጥር በእጥፍ አድጎ ከ600 እስከ 700 ደርሷል ሲባል የውጭ ሀገር ተዋጊዎች ወደ ፑንትላንድ በባህርና በየብስ እየገቡ ነው ያለው ሪፖርቱ የተዋጊዎቹ እየተበራከተ መሄድ የቡድኑን አቅም እያጠናከረው እንደሚገኝም አብራርተዋል። በሶማሊያዋ ፑንትላንድ የሚንቀሳቀሰው የሽብር ቡድን ከተቀናቃኙ ከአልቃይዳ ጋር ግንኙነት ካለው አልሸባብ ግዛቶችን በማስለቀቅ እንዲይዝ እንዳደረገው መግለጹንም ቪኦኤ የዘገበ ሲሆን የደህንነት ምንጮችም አይኤስ ሶማሊያ በፑንትላንድ ካለ ሚስካት ተራራዎች የሚያደርገውን እንቅስቃሴ መጠናከርም ስጋት መፍጠሩን አንስተዋል ነው ያለው ዘገባው። የተመድ ሪፖርት በጥቂቱ የስድስት ሀገራት ተዋጊዎች ማለትም የኢትዮጵያ፣ የሶሪያ፣ የመን፣ ሱዳን፣ ሞሮኮ እና ታንዛኒያ ዜግነት ያላቸው ሰዎች ቡድኑን መቀላቀላቸውንና በቁጥጥር ስር የዋሉ ተዋጊዎች ከመካከለኛው ምስራቅ ከመጡ አሰልጣኞች ጋር እንደሚሰሩ መናገራቸውን ሪፖርቱ አመላክቷል።
በአፍሪካ የአሜሪካ እዝ አዛዥ የአይኤስ ሶማሊያ ተዋጊዎች ቁጥር በፍጥነት እየጨመረ መምጣቱንና ከባለፈው ዓመት በእጥፍ መጨመሩን ባለፈው ወር መግለጻቸው ይታወሳል። የአይኤስ ሶማሊያ አባላት ቁጥር አነስተኛ ቢመስልም የውጭ ሀገር ተዋጊዎች አሁን በሚታየው ደረጃ እየተቀላቀሉት ከቀጠሉ በቅርብ ዓመታት ውስጥ ለሶማሊያም ሆነ ለቀጠናው ስጋት መደቀኑ አይቀሬ ነው ተብሏል። በአፍሪካ ቀንድ የሚታየው ወቅታዊ ውጥረትም የቡድኑን የሰው ኃይል እንዲጨምር ሊያደርግ እንደሚችል ተገምቷል። አይኤስ ዓለም አቀፍ ተጽዕኖውን ለማሳደግ 9 ቀጠናዊ ቢሮዎች ሲኖሩት ሶማሊያም በ2022 የቡድኑ ቢሮ የተከፈተባት ሀገር መሆኗ ይነገራል። የመንግስታቱ ድርጅት ምንም እንኳን በሶማሊያ የአይኤስ አመራሮች ቢገደሉም ጠንካራና ያልተማከለ እንቅስቃሴውን ማስቆም እንዳልተቻለ አምኗል። ባለፈው ዓመት ሰኔ ወር ከአሜሪካ የአየር ጥቃት ያመለጠው የአይኤስ ሶማሊያ የቀድሞ መሪ አብዱልቃድር ሙሚን በአፍሪካ የአይኤስ ክንፎች መሪ ሆኖ መሾሙን ተመላክቷል። አይኤስ ሶማሊያ በአሁኑ ወቅት በሙሚን የቀድሞ ምክትል አብዱራህማን ፋሂያ ኢሴ እየተመራ እንደሚገኝና የፋይናንስ ጉዳዮችንም አብዱዋሊ ዋረን ዋላቅ እንደሚያስተዳድር የተመድ ሪፖርት ጠቁሟል። ጣሊያን፣ ካናዳና እንግሊዝ ኔታንያሁ ወደ ግዛታችን ዝር ቢል ይቀፈደዳል አሉ። የጣሊያን፣ የካናዳና የእንግሊዝ ከፍተኛ ባለስልጣናት የዓለም አቀፉን የወንጀለኞች ፍርድ ቤት ውሳኔን ተከትሎ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ለመያዝ ቃል ገብተዋል። የጣሊያን መከላከያ ሚኒስትር ጊዶ ክሮሴቶ ሮም ኔታንያሁንና ጋላንት ጣሊያን ከደረሱ ውሳኔውን ለማክበር ትገደዳለች ብለዋል። ክሮሴቶ አክለውም ኔታንያሁና ጋላንት የአይሲሲ ውሳኔ ስህተት ነው ብለው ያምናሉ። ምክንያቱ ደግሞ በጥቅምት 7 ቀን 2023 በእስራኤል ላይ ለደረሰው አሳፋሪ ጥቃት ተጠያቂ ከሆኑት ጋር በተመሳሳይ የክስ ደረጃ በመጠየቃቸው ነው ብለዋል። በተመሳሳይ የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ እንዳሉት ካናዳ ዓለም አቀፉን የወንጀለኞች ፍርድ ቤት ለኔታንያሁና ጋላንት የሰጠውን የእስር ማዘዣ ታከብራለች። ዘ ታይምስ ጋዜጣ የዩኬ ጠቅላይ ሚኒስትር ኬር ስታርመርን ቢሮ ቃል አቀባይ ጠቅሶ እንደዘገበው ዩናይትድ ኪንግደም ኔታንያሁና ጋላንት ወደ አገሩ ከገቡ በቁጥጥር ስር አውላቸዋለሁ ብለዋል። ትዕዛዙ በእንግሊዝ ፍርድ ቤት ከጸደቀ በኋላ ስታርመር የአይሲሲን ውሳኔ እንደሚያከብር ቃል አቀባዩ አክለዋል። ባለፈው ሐሙስ ቀደም ብሎ ዓለም አቀፉ የወንጀለኞች ሕግ ለኔታንያሁና ለቀድሞ የእስራኤል መከላከያ ሚኒስትር ዮአቭ ጋላንት በጋዛ የጦር ወንጀል ፈጽመዋል በሚል የእስር ማዘዣ ማውጣቱ የሚታወስ ሲሆን፣ ይህ ቢሆንም የኔታንያሁ ጽሕፈት ቤት በዕለቱ በሰጠው መግለጫ የአይሲሲ ፍርድ ቤት እስራኤልን ያገለለና በእስራኤል ላይ ሽብርተኝነትን የሚያበረታታ ነው ሲል መክሰሱን ስፑትኒክ ዘግቧል። ባለፉት 3 ዓመታት የግጭት ቀጠናዎች በ2/3 መጨመራቸው ተገለጸ። ዩክሬን፣ ማይናማር፣ መካከለኛው ምስራቅ፣ በአፍሪካ የሳህል ቀጠና ዙሪያ ያለው የግጭት ኮሪደር እንዲሁም በአፍሪካ ቀንድ አካባቢዎች ከ2021 ጀምሮ ጦርነትና አለመረጋጋት እየተስፋፋ ይገኛል። ቬርሲክ ማብልክሮፍት የተባለው የግጭት መጠን ጠቋሚ ሪፖርቶችን የሚያወጣው ተቋም በእነዚህ ዓመታት ግጭት የተከሰተባቸው ስፍራዎች ስፋት የህንድን 2 እጥፍ እንደሚሸፍን ገልጸዋል። በሪፖርቱ መሰረት 6.15 ሚሊዮን ስኩዌር ኪሎ ሜትር በሀገራት መካከል በሚደረግ ጦርነት የተሸፈነ ነው። ይህ ማለት 4.6% የሚሆነው የዓለም መሬት ግጭት እየተካሄደበት ይገኛል እንደማለት ነው። በ2021 2.8% የምድር ክፍል ብቻ ግጭት ሲካሄድበት የነበረ ሲሆን ከዘንድሮ ጋር ሲወዳደር ከፍተኛ ጭማሪ የታየበት ነው ተብሏል። ኢኳዶር፣ ኮሎምቢያ፣ ህንድ፣ ኢንዶኔዥያ እና ታይላንድን ጨምሮ በአጠቃላይ በ27 ሀገሮች ከ2021 ጀምሮ በግጭት የሚሞቱ ሰዎች ቁጥር በ29% ከፍ ብሏል። ሪፖርቱ ከማሊ እስከ ሶማሊያ ያለውን የሳህልና የአፍሪካ ቀንድ የሚሸፍን የግጭት ኮሪደር የለየ ሲሆን በእነዚህ ዓመታት ግጭትና ብጥብጥ በ3 እጥፍ መጨመሩን ገልጸዋል። በአሁኑ ወቅትም 86% የቡርኪና ፋሶ ክፍል በግጭት ውስጥ የሚገኝ ሲሆን ሱዳንና ኢትዮጵያም ከ2021 ጀምሮ መጠነ ሰፊ የሆነ ብጥብጥ እንደተከሰተባቸው አመላክቷል። ዩክሬን፣ ሱዳን፣ ጋዛና ሊባኖስን ጨምሮ በዓለም አቀፍ ደረጃ 470 ሚሊዮን ህጻናት በጦርነት አካላዊና ስነ ልቦናዊ ጉዳት ተጠቂ ሆኗል ያለው ሪፖርቱ ህጻናቱ ወላጆቻቸውን በጦርነት ማጣታቸውን ተከትሎ ለጉልበት ብዝበዛና ወሲባዊ ጥቃት እንዲሁም ለህገወጥ የሰዎች ዝውውር በከፍተኛ ደረጃ ተጋላጭ ስለመሆናቸውም ነው የተነሳው። ከሰብአዊ ኪሳራ ባለፈ የቅርብ ጊዜ ግጭቶች በንግድ፣ በኢኮኖሚ እድገትና በምግብ ዋስትና ላይ ከፍተኛ ተጽዕኖ ያሳደሩ ሲሆን በሩሲያና በዩክሬን ጦርነት ምክንያት የአቅርቦት ሰንሰለት እክል ገጥሞታል። ይህም የእህል ምርቶች ወደ መካከለኛው ምስራቅና አፍሪካ በበቂ አቅርቦት እንዳይላኩ ያደረገ ሲሆን የእስራኤልና የሐማስ ጦርነትን ተከትሎ ደግሞ በቀይ ባህርና በኤደን ባህረ ሰላጤ በንግድ መርከቦች ላይ ከየመን የሁቲ አማጽያን የሚደርሰው ጥቃት የንግድ ስርዓቱ እንዲስተጓጎል ምክንያት ሆኗል። ሩሲያ ከድምጽ ፍጥነት 10 እጥፍ የበለጠ የሚጓዝ ሚሳኤል እንዳላት አስታወቀች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አዲሱ የሞስኮ ሙከራ የተደረገበት ባላስቲክ ሚሳኤል 10 እጥፍ ከድምጽ ፍጥነት እንዳለው፣ በሰከንድ 3 ኪሎ ሜትር እንደሚጓዝ አስታውቋል።
ፍጥነት አስፈላጊ ነው፣ ምክንያቱም ሚሳኤል በፈጠነ ቁጥር ኢላማውን የጠበቀ እንዲሁም የመከላከያ ሰራዊት ምላሽ የሚሰጥበት ጊዜ ይቀንሳል በማለት አክለዋል። በእርግጥ እንደዚህ አይነት ሚሳኤሎች አደጋዎችን እንዳያስከትሉ ለመከላከል የሚቻል ሲሆን፣ ነገር ግን ፍጥነቱ እየጨመረ በሄደ መጠን የመከላከል ስራውን የበለጠ እያከበደው ይሄዳል። ለዚህም ነው ፕሬዝዳንት ፑቲን ይህን አዲስ አይነት ሚሳኤል በማወጅ ፍጥነት ላይ አጽንኦት ሰጥተው የተናገሩት። የዩናይትድ ስቴትስ ባለስልጣናት ይህንን አዲስ የሙከራ ስርዓት ቀድሞውኑ እንደሚያውቁትና ዩክሬንና አጋሮቿን ለማዘጋጀት ሲሉ ገለጻ እንዳደረጉ አስታውቋል። እነዚህ ፈጣን የባላስቲክ ሚሳኤሎች ከአየር መቃወሚያና ከሌሎች የመከላከያ ስርዓቶች ውጪ ለማድረግ የታሰቡ ናቸው። ሩሲያ በዩክሬን ላይ ትናንት ሐሙስ ባደረሰችው የባላስቲክ ሚሳኤል ጥቃት ምክንያት የሰሜን አትላንቲክ ጦር ቃል ኪዳን ኔቶና ዩክሬን አስቸኳይ ውይይት በሚቀጥለው ሳምንት በብራሰልስ እንደሚያደርጉ ይጠበቃል። የኔቶ ዩክሬን ምክር ቤት ስብሰባ ማክሰኞ የሚካሄድ ሲሆን የኪየቭ እንሰብሰብ ጥያቄን ተከትሎ እንደሚደረግም የፈረንሳዩ የዜና ወኪል አጃንስ ፍራንስ ፕሬስ ያነጋገራቸው ባለስልጣናት ገልጸዋል። ወታደራዊ ህብረትን ለመቀላቀል ፍላጎት ያለው እንዲሁም የጦርነት ቀውስ ሲያጋጥም የምክክር አማራጭ ሆኖ የሚያገለግለው እንደ አውሮፓውያኑ አቆጣጠር በሐምሌ 2023 የተመሰረተው ምክር ቤት በኔቶ አባላትና በዩክሬን መካከል የጋራ አካል ነው። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ሩሲያ ትናንት በዲኒፕሮ አዲስ የባላስቲክ ሚሳይል መጠቀሟ የጦርነቱን ከባድነት ያሳያል ብለዋል። ዛሬ በዩክሬን ላይ የባላስቲክ ሚሳይል መጠቀሟ ሩሲያ ለሰላም ምንም ፍላጎት እንደሌላት ተጨማሪ ማረጋገጫ ነው ሲሉ ዘለንስኪ በሰጡት መግለጫ ላይ ተናግረዋል። ጥቃቱ የሩሲያ መሪ ቭላዲሚር ፑቲን ጦርነቱን ለማባባስ የወሰዱት ሁለተኛ እርምጃ ነው ሲሉ ዘለንስኪ ገልጸዋል። ዘለንስኪ አክለውም ፑቲን ከቻይና፣ ብራዚል፣ የአውሮፓ ሀገራት፣ አሜሪካና ሌሎች የሚደረጉ የሰላም ጥሪዎችን ችላ በማለት ከ1000 ቀናት በፊት የተጀመረውን ግጭት ለማራዘም ሁሉንም ነገር እያደረጉ ነው ብለዋል። ዓለም አቀፍ ምላሽ መሰጠት አለበት ያሉት ፕሬዝደንቱ በሩሲያ ድርጊት ላይ ጠንካራ ምላሽ አለመስጠት እንዲህ አይነት ባህሪ ተቀባይነት ያለው እንዲመስል መልእክት ያስተላልፋል በማለት ተናግረዋል። ሩሲያ በኃይል ብቻ ወደ እውነተኛ ሰላም መገደድ አለባት። ይህ ካልሆነ ግን ማለቂያ የሌላቸው የሩሲያ ጥቃቶች፣ ዛቻዎችና አለመረጋጋት በዩክሬን ላይ ብቻ ሳይሆን በሌሎች ላይም የሚከተል ነው ሲሉ ገልጸዋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስላሉ። ወቅታዊ ሀገራዊና ቀጠናዊ ጉዳይ ላይ ትኩረት የሚያደርገው የዛሬው የዳሰሳ ፕሮግራማችን ይቀጥላል። መልካም ምሽት።